ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ እግዚአብሔር ይመስገን። ለመላው የኦርቶዶክስ እምነት ተከታይ በሙሉ እንኳን ለሚካኤል ዓመታዊ በዓል በሰላም በፍቅር አደረሳችሁ እያልኩ ሚካኤል ከክፉ ነገር ሁሉ ይጠብቅልን፣ የምንሰማውን ነገር ሁሉ እግዚአብሔር ያርቅልን፣ ሚካኤል ሰላምን ይስጠን በያለንበት እላለሁ። ያው ሀይሚና ብሩክ ጋ የገባ መንፈስም የተወጋ ይሁን ብዬ ማለት ነው። እና ያውላችሁ ብሩኬ እንደምታውቁት ነው። ያው በሁለት መሀል ሰዎች ውዝግብ ውስጥ ገብቷል ማለት ነው። ውዝግብ ውስጥ ሀይሚ ካጠገቤ ራቅ፣ አልፈልግህም፣ ከህይወቴ ውጣልኝ፣ አንተን መርሳት ፈልጋለሁ፣ ስትፈልግ መሄድ ስትፈልግ መምጣት ነው ብላለች። ከዛ ተቀጥሎ ይሄ ሀይሚን ሳንጨርስ ደግሞ አፍቃሪ ነኝ ተብዬ መታለች ማለት ነው። እና አፍቃሪዋ ራሴን አጠፋለሁ፣ እሱ የኔ ጓደኛ ካልሆነ፣ እሱ ከኔ ጋር አብሮ የማይሆን ከሆነ በጭራሽ እኔ እዚህ ምድር ላይ አልኖርም፣ እሱ ለእኔ ግዴታ ያስፈልገኛል፣ እሱ ህይወቴ ነው ብላለች። ሀይሚ ደግሞ ሂድልኝ፣ አልፈልግህም፣ ካጠገቤ ራቅ፣ አይንህን ማየት አልፈልግም ብላለች። እና ልጅቷ ይሄን ነገር ሰምታ ነው የመጣችው ማለት ነው። ሲቀጥል አሁን ብሩክ ምንድን ነው ውዝግብ ውስጥ ያለ በቃ ምንድን ነበረ የሆነ የተምታታ ነገር ታውቃላችሁ፣ የቱን ይዞ የቱን እንደሚጨብጥ። ከዛ ሁሉ ጭቅጭቅ ብሩክ ያለው አማራጭ ተመልሶ ዱባይ መምጣት ነው። ለምን በቃ ከሁለቱም በቃ እሱ አሁን አይምሮ እየተበጠበጠ ነው። በቃ አይምሮ እረፍት አጣ። አንደኛ ሀይሚ አልፈልግህም በማለቱ፣ ሁለተኛ የሀይሚ ሸበላ ብሩክን እንደሚገለው እያስፈራራ መሆኑን ውስጥ ሁለት ሶስት ሁለተኛ ነገር፣ ሶስተኛ ደግሞ ትናንት የመጣችዋ ልጅ አፈቅር ካለ ያለችዋ ልጅ ማለት ነው። እሷ ህይወቱን እየበጠበጡ እና ከሁለቱም ከነዚህ ሁሉ እርፍ ጭቅጭቅ ተመልሶ ዱባይ ገብቷል ማለት ነው። ይሻለዋል። አንድ ሀይሚ እሱም ይቅርታ አድርግላት ተሸነፍ ብንለው ብንዘክረው አልሰማለ። ሀይሚም እልህኛ ናት እንደምታውቋት፣ አልበገርም ብላለች። እኔ አላጠፋውም፣ ጥፋቱ የኔ ነው የኔ አይደለም ብላለች። እሺ እቺ ደግሞ እኔ አፈቅሯለሁ፣ ህይወቴ ያለሱ በጭራሽ በጭራሽ፣ እኔን የማውቀው ያሳለፍኩትን ጊዜያት እኔን የማውቀው ያለሱ እንዴት እንዴት እንደሆነ ይሄን አጋጣሚ ነበር ስጠብቅ የነበረው፣ ከሀይሚ ጋር መለያየታቸውን ነበረ ስጠብቅ የነበረው። አለዛ በፍጹም ላገኛቸው አልቻልኩም ነበረ። ለዛ እኔና ብሩክ እኔ ብሩክ ጓደኛዬ ነው በምንም ብዬ እጅ አስገባለሁ ብላለች። እሱ ደግሞ ከእሷ ጋር ጓደኛ መሆን አይፈልግም። በሃይማኖት አንድ አይደሉም፣ ቤተሰብን ፈቃደኛ አይደሉም። ለዚህ ሁሉ ጭቅጭቅ ሁሉንም ጥሎ ተመልሶ ዱባይ መጥቷል። እረፉት በቃ አሁን ምን እንደሚወጣችሁ ሀይሚን ብቻሽን ያችም አፍቃሪ ነኝ ተብዬዋ ምን እንደምትሆኑ እናያለን ማለት ነው። እና ያው ብሩክ የወሰነው ውሳኔ ትክክል ባይሆንም ያው ከሀይሚ ጋር በስልክ ተነጋግሮ ነገሮችን መፍታት ይችላሉ፣ ማስተካከል ይችላሉ። ፓስፖርት ካለ ተመልሳ ሀይሚ ዱባይ መምጣት ትችላለች። ነገር ግን ለዛች ልጅ ሲባል ብሩክ ግዴታ ከሀገር መውጣት አለበት። ለምን አንደኛ በሱ ምክንያት ራሴን አጠፋለሁ እያለች ነው እንደምታዩት ማለት ነው። ትናንት በጣም እያለቀሰች ነበረ እንደምትናገሩት። በቀደምታ ደግሞ ራሷ ናት ካሜራ ጠርታ ቪዲዮ ከፍታ እኔ እንደዚህ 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 ብላ ያወራችሁ ማለት ነው። ትናንት እሱ እውነታውን ሊነግራን ነበረ፣ ያለውን ነገር ሊያስረዳን ነበረ፣ አልተቻለም። ትናንትም እንደዛው ተጣልተውን ሄዱት። እኔ በጣም ነው የምወደክ፣ እንኳን መጣህልኝ፣ እንኳንም አይንክን አየው ብለዋለች። ሲቀጥል ያው ትናንት ማታ ላይ ነው flight አድርጎ ተመልሶ ወደ ዱባይ የገባው ማለት ነው። እና በቃ ብሩክ አሁን ነገሮችን ማስተካከል አለብህ ግዴታ። አንተ እዚህ ከመጣ ሀይሚ ይዛሃት መምጣት አለብህ ወደ ዱባይ ማለት ነው። እና ነገሮችን አስተካክለክ ፍቅራችሁን ወደ ነበረበት ቦታ መመለስ ትችላላችሁ ማለት ነው። እና አየህ አይደለም ምን ያህል ነገር በመሀላችሁ ክፍተት ሲገባ ሰው እየመጣ እንደሚበጠብጣችሁ፣ ሰው እንትን እንደሚል እንደምጣችሁ። ከምንም በላይ ደግሞ ይህ የሀይሚ ፍቅረኛ የተባለው ሀይሚን የሚወዳት ልጅ ጎረምሳው ህይወቱ የብሩክ ህይወት አደጋ ላይ ነው። ለምን ሰው እንደሚገለው ያውቃል። ግን የሚገለው ሰው ደግሞ በመልኩ እንኳን አያውቁም። አሳይኝ ሲላት እምቢ ብለዋለች። ለዛ ብሩክ አሁን በቃ ከሁሉም ከሶስቱም ጭቅጭቆች በቃ ራሱን ለማዳን ራሱን ለማሸሽ ለእረፍትም በቃ እንደፈለጉ ይሆኑ፣ እኔ የለውም እዛ ቦታ እንኳን ብሎ ያስባል ማለት ነው። ለዛ ከዚህ ሁሉ ጭቅጭቅ ቡጥቡጥ ብሩኬ ተመልሶ ወደ ዱባይ ሄዷል ማለት ነው። አሁን ምን እንደሚወጣ ሀይሚም ሂድ ሂድ የመጣህበት ተመለስ ብሏል ብለዋለች። እንደዛ ከሆነ ተመልሶ የመጣበት ቦታ መጥቷል። አሁን ዱባይ እሱ በቃ እንደ ኢትዮጵያ በሉት፣ ከፈለገ ይሄዳል፣ ከፈለገ ይመጣል ማለት ነው። ሂድ ብለዋለች። ይሁን ምርጫው የሱ ነው፣ ምርጫው የራሱ ነው። በምርጫው ደግሞ እርግጠኛ ነኝ ሀይሚ እንደማትጸጸት ሄዷል። ያቺ ደግሞ አፈቅረኛዋለሁ ያለችው ነገር ተስፋ ትቆርጣለች። ገባህር ሲጀመር መጀመሪያ የሚያፈቀረችው የእሷ አይደለም ልጁ የሌላ ሰው ነው። ነገር ግን ነገሮችን አስተካክለው ሀይሚ ተመልሳ ዱባይ ትመጣለች። አሁን ለዛች ልጅ ሲባል ግዴታ ብሩክ መሸሽ አለበት ማለት ነው። ከሁለቱም ጭቅጭቅ ብሩክ ወደ ዱባይ ለምን እረፍት ይፈልጋል። በቃ ሁልጊዜ ጭቅጭቅ፣ ሁልጊዜ ንዝንዝ፣ ሁልጊዜ ጩኸት፣ ሁልጊዜ መለማመጥ ሰለቸው፣ ደከመው ልጁ። አንዱን ሳይጨርስ ሌላ፣ አንዱን ሳይጨርስ በቃ ተደራረበበት። ይብን እስኪ ከዱባይ ከመጣ እንኳን አይምሮን እንኳን እረፍት አላደረገም። ያለው አማራጭ ወደ ዱባይ